እዛ የሄድነው ከሴት ጋር ለመዳራትና መጠጥ ለመጠጣት ነው እንዴ?
ለመሆኑ ጓድ ባሉ ለምን ከስራ እንደተባረርክ ታውቃለህ?
አውቃለሁ። ከስራ የተባረርኩት በኦሮማይ መጽሐፌ እንደሆነ በግልጽ ደብዳቤ ተገልጾልኛል።
አጨቃጫቂ ብቻ ሳይሆን መርዘኛ።
ሬሳ የሚያስነሱ ገራፊዎች እንዳሉ ሳታውቅ የቀረ አይመስለኝም።
ሬሳ የሚያስነሱ?
አዋርደህናል። ብታምንም ባታምንም በቁም ቀብረናል።
በኢትዮጵያ ሀገር ፍቅር ቲያትር ተገኝቻለሁ። ዛሬ እዚህ የተገኘሁት ከወትሮ ትንሽ ለየት ላለ ርዕሰ ጉዳይ ነው። በአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ትምህርት ክፍል ውስጥ በመምህርነቱ በጣም የሚታወቀው፣ የሚወደደውና የሚከበረው፣ እንደገና ደግሞ በተውኔት አዘጋጅነቱ በጣም የሚጠቀሰው፣ ከዚህ ረገድ ጉልህ ስም እያፈሩ ካሉ የቲያትር አዘጋጆች መካከል አንዱ የሆነው ዶክተር ተሻለ አሰፋ በኢትዮጵያ ሳይንስ አካዳሚ በኩል ያሳተመው የተውኔት ዝግጅት መሰረታዊያን የተሰኘው መጽሐፉ በቅርቡ ለንባብ በቅተዋል። መጽሐፉ ደግሞ ዛሬ አዘጋጁ መምህሩ በርካታ ቲያትሮችን በሰራበት እና በተደነቀበት የታሪካዊው የሀገር ፍቅር ቲያትር መጽሐፉ ይመረቃል። ለዚህ ነው የተገኘሁት። ነገር ግን ከመጽሐፉ ምረቃ ጎን ለጎን እኛ ከመጽሐፉ ይዘት አንጻር የኢትዮጵያ የፊልምና የቲያትር ዝግጅት ጽንሰ ሀሳብ ምንድን ነው? ከዝግጅት ረገድ ያሉ የፈጠራ ሁኔታዎች እንዴት ይገለጻሉ? እንደገና ደግሞ በተውኔት፣ በመድረክ ተውኔትና በፊልም ተውኔት directing አማካኝነት ምን ያህል ባለሙያዎች ነው ያሉን? Actor ኦቹን የሚመጥን creativity በየጊዜው የሚታይበት የዝግጅት ሳይንስስ በምን ያህል መልኩ እየተተገበረ ነው? ከዚህ ረገድ የዶክተር ተሻለ ግምገማና የሳይንስ አካዳሚ እይታ እንዴት ይመስላል የሚለውን እያየን ከተውኔትና ከፊልም ሙያ እድገት አንጻር አንድ ፋይዳ ሊኖረው በሚችል መልኩ ባለሙያዎችን በየጣልቃው እያወራን በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። በያላችሁበት አብራችሁ እንድትቆዩ በአክብሮት ጋብዣችኋለሁ። ዝግጅት ሲባል ብዙ ባለሙያዎች ተውኔት፣ የመድረክ ተውኔትን ብቻ ሳይሆን ፊልምንም ያካትታል ስለሚሉ ያንተ መጽሐፍ ሁለቱንም የሚያሳይ አድርገው የሚጠብቁ አንባቢዎች ገጥመውኛል። የትኛው ላይ ነው focus የሚያደርገው?
እኔ ሁለቱም ላይ ነው። ፊልሙን ላይ ብትልም ከካሜራ መለስ ያሉትን ነገሮች በሙሉ የሚያካትት ነገር ነው። ቲያትሩ በዋናነት ይዞ የሚሄደው ነገር ይኖራል። ግን ለፊልምም በለው ለሬዲዮ ድራማ፣ ለቴሌቪዥን ድራማ አዘጋጆች በጣም የሚጠቅም ነው። ዋና ስራቸው ምንድን ነው? ተዋናይና ገጸ ባህሪን የማገናኘት፣ ሌላ የቴክኒክ ግብዓቶችን በደንብ በደንብ አቀናጅቶ አንድ ላይ እንዲፈሱ የማድረግ ጉዳይ ነው። ያ የዳይሬክተሩ ስራ ነው እና ይህንን ነገር ደግሞ ሁሉም ናቸው የሚሰሩት። Medium ኡ ነው የሚለያየው። የቲያትር መድረክ አለ፣ የፊልምም የራሱ መድረክ አለ፣ frame ውስጥ ያለ ነገር፣ የቴሌቪዥን ድራማም በለው even ሬዲዮ መድረክ አለው። መድረኩን ተመልካች አእምሮ ውስጥ ነው የሚገነባው እና ለዛ ሁሉ አዘጋጁ ብቃት ሊኖረው ይገባል። ያንን የሚያስጨብጥ ነው፣ ለሁሉም የሚሆን ነው።
አንድ የሚጎድልን ነገር የሞላ ይመስለኛል። እስከዛ ድረስ በዚህ በሙያ ዘርፍ በየሙያው የተጻፉና ከትውልድ ወደ ትውልድ እየተሸጋገሩ የሚሄዱ የመማሪያ መጻሕፍት መምህራን ያዘጋጇቸው ናቸው። በየመስኩ በሳይንስም ዘርፍ ይሁን፣ በጥበብ ዘርፍ ይሁን፣ በቴክኖሎጂ ዘርፍ ይሁን፣ በልዩ ልዩ ማህበራዊ ጉዳይ፣ በሕግም ይሁን በሌሎች የእውቀት ዘርፎች የተሰናዱ መጻሕፍት በአብዛኛው በሚያስተምሩ፣ እነዛን ትምህርቶች እነዛን ኮርሶች በሚሰጡ በሚያስተምሩ መምህራን የተዘጋጁ ናቸው። ስለዚህ አሁን በዚህ በተውኔትም ረገድ ቢሆን በዚህ ደረጃ በዚህ መጠን የተሰናዳ ስለ ተውኔት ዝግጅት የሚያትት መጽሐፍ እስካሁን በአማርኛ የተጻፈ አላየሁም።
በጣም detail፣ በጣም ብዙ ምሳሌዎች ያለው፣ ከዛ ባሻገር ደግሞ የተውኔት መሰረታዊያን ላይ የ theoretical foundation ቢኖረውም፣ በተለይም ደግሞ ከነ ስታኒስላቭስኪ school የሚቀዳ አላባዎች ያሉት ቢሆንም፣ አብዛኛው ነገር ወይም ደግሞ realistic የሚባለው የዝግጅት መንገድ ላይ more ትኩረት የሚያደርግ ቢሆንም፣ ተሻለ ከኛ ሀገር context ጋር በደንብ ሊያዛምደው ሞክረዋል። ከዛም ደግሞ ወደ 20 ዓመት ገደማም ስላስተማረ ከብዙ ተማሪዎችም ጋር ሰርተዋል። ትላልቅ የቲያትር production ኖች ሰርቷል እና እነዚህን ነገሮች በሙሉ base ባረገ መንገድ theoretical ብቻም ሳይሆን practical ም ነገሮች ውስጡ አሉበት።
ጓድ፣ አልገባኝም።
ቁጭ በል።
አዘጋጅ ምንድን ነው ከሚለው ይነሳል። ዝግጅት በራሱ ምንድን ነው? እንዴት ነው define የሚደረገው? አሁን እንትኖች አሉ። በተለመደው መንገድ አዘጋጅን ከአስተባባሪ ጋር አንድ ላይ አድርጎ የማየት ጉዳይ አለ። በጣም የተሳሳተ ነገር ነው። ከድሮ ጀምሮ የመጣ ነው፣ ግን ያልተቀረፈ ነው። ስለዚህ አዘጋጅ ራሱ ምን አይነት ሰው ነው የሚለውን ይመልሳል። የዝግጅት መሳሪያዎችን በምኑ ነው የሚያዘጋጀው? መርሆቹስ ምንድን ናቸው የዝግጅት የሚለውን ይመልሳል። እንደገና ደግሞ ተግባራዊ አካሄዶችን ያሳየናል። በተግባር እንዴት ነው ወደ መድረክ የሚተረጉመው፣ ወደ screen ም በለው እንዴት ነው የሚተረጉመው የሚለውን ነገር በተጨባጭ ምሳሌ እያሳየ ይተነትነዋል ያንን ነገር።
የመጽሐፉ ረቂቅ ወደኛ መጣ። መጽሐፍ የምንቀበልባቸው መንገዶች አሉን የራሳችን። ይሄ መጽሐፍ ወደኛ ሲመጣ አካዳሚያዊ እንትን አስተዋጽኦ እንዳለው እናውቃለን። የእኛ ትልቁ ነገር የትኛውን ሳይንስ፣ የቲያትርም ሳይንስ ነው ብለን ነው የምንቀበለው። የትኛውንም ሳይንስ ምርምር የምርምር ክፍተት ይሞላል ብለን ያሰብነውን መጽሐፍ ሁሉ process እናደርጋለን። ያንን ክፍተት ለመሙላት even ክፍተቱ አለ ወይ፣ የሚሞላውስ ክፍተት የሚያስፈልግበትስ ነገር አለው ወይ፣ relevance ኡንም እናያለን። ያንን ሁሉ አይተን ነው የምንቀበለው። ስለዚህ አሁን እዚህ የቲያትር ሙያ ላይ specially ዝግጅትን በተመለከተ የታተመ መጽሐፍ የለም። ለተማሪዎችም የሚሆን ለተመራማሪዎችም የሚሆን even ቲያትርን ለሚያደንቀውና ቲያትርን ለሚመለከተውም ሰው የሚሆን መጽሐፍ የለም። Refer የሚደረግ ነገር የለም። አሁን ደግሞ እንደምታውቀው የክወና ጥበባት ከታች ጀምሮ ከአንደኛ ደረጃ ጀምሮ እንደ ትምህርት ሆነው መጥተዋል። ስለዚህ ያንን ሁሉ ያግዛል። በየእንትኖቹ በከፍተኛ ትምህርት ተቋማት፣ በብዙ ከፍተኛ ትምህርት ተቋማት ውስጥም የቲያትር ጥበባት department ኦች እየተከፈቱ ነው። ለነዛም እንደ text ም ማገልገል የሚችል መጽሐፍ መሆኑ ታምኖበት በባለሙያዎችም አሳይተን፣ ባለሙያዎችም የቲያትር በ practice ኡም ላይ ያሉት ምርምርም ውስጥ ያሉትን ሰዎች አሳይተን ብቃቱን አረጋግጠውልን ነው ወደ ህትመት process የሄድነው።
ዝግጅት የሚባለው concept practically ምን ስፍራ ላይ ነው ያለው ማለት ይቻላል?
I think ራሱን ተሻለን ጠቅሼ ባወራ ደስ ይለኛል። መጽሐፍ ውስጥም ያለ ጉዳይ ነው። ለምሳሌ ተሻለ ምን ይላል? መኪናውን የሚሾፍረው ሰውዬ ተዋናይ ነው ይላል። ከሹፌሩ ጎን የሚቀመጠው ደግሞ ዳይሬክተር ነው ይላል። እና ሳይሾፍር ከጎን ተቀምጦ እንዴት ሹፌሩ መንዳት እንዳለበት ለ direction ይሰጣል። የ viewer እና የ viewed ን concept በሹፌርና ከሹፌሩ ጎን ቁጭ ብሎ ከሚያለማምደው ሰውዬ ጋር ባዛመደ መልኩ ዳይሬክተር ማለት የሚሾፍረውን ሰው ከጎን ሆኖ የሚመራ ነው በሚል describe ሊያደርገው ይሞክራል። ተሻለ ውስጥ እንግዲህ እያንዳንዱ ነገርን በጣም philosophical የሚረዳ ዳይሬክተር ነው ብዬ አስባለሁ።
ለመሆኑ ጓድ ባሉ ለምን ከስራ እንደተባረርክ ታውቃለህ?
አውቃለሁ።
ከስራ የተባረርኩት በኦሮማይ መጽሐፌ እንደሆነ በግልጽ ደብዳቤ ተገልጾልኛል። ይህን አውቃለሁ።
ለምንስ እንደታሰርክ ታውቃለህ?
ኦሮማይ ከታተመ ጀምሮ ደህንነቶች ሲከታተሉኝ እንደነበርም አውቃለሁ።
በጣም ጥሩ። ስለዚህ ከኦሮማይ መጽሐፍ ጀርባ ያሉትን እያንዳንዱን ወሮ በላ ስም ዝርዝራቸውን እዚህ ወረቀት ላይ ታሰፍርልኛለህ።
አልገባኝም።
መቼም ይሄ ሰውነት ስቃይ የሚችል አይመስለኝም።
ስቃይ ደርስባል እያልከኝ ነው?
ሌባ ተይዞ ዱላ ይጠየቃል እንዴ? መቼም ብዙ እንዳነበብከው ሬሳ የሚያስነሱ ገራፊዎች እንዳሉ ሳታውቅ የቀረ አይመስለኝም።
ሬሳ የሚያስነሱ?
ወደ ሬሳም ይለውጣሉ።
ብዙ ጊዜ ትዕግስት የሚያሳጣ ነገር አለው የእኛ ስራ። Specially academic press ውስጥ የሚታተም መጽሐፍ ከሆነ ረጅም ጊዜ ይፈጃል። Preliminary review አለው። ገና ሲመጣ review ይደረጋል። ከዛ በኋላ peer review የሚባል ነገር አለው። ከዛ editorial process ኡ ያመላልሳል። ለእሱ ትሰጠዋለህ፣ revise አድርጎ ይሰጠሃል። ከዛ በዚህ ሁሉ ውስጥ ትዕግስተኛ ጸሐፊ ሆኖ አግኝቼዋለሁ። የእሱ መጽሐፍ almost 3 ዓመት አካባቢ ፈጅቶብናል። 2ቱ ዓመት በ proper የ review እና የ editing process ውስጥ ነው። ሌላው ባጋጠሙን የተለያዩ ችግሮች ነው አንደኛው ዓመት የተራዘመበት። ስለዚህ በዚህ ውስጥ እሱን ይሄንን መጽሐፍ አሳትሞ specially ለተማሪዎቹ ለመስጠት ያለው ጉጉት በጣም ከፍተኛ ነበር። አሁን ምዝገባ ተጀመረ፣ ብዙ ተማሪ ተመዘገበ። በየጊዜው ጭንቀቱ እሱ ነው። የሚማሩበት ግን የላቸውም። የተወሰኑ chapter ኦች ለተማሪዎቹ ይሰጥ ይሆናል። መጽሐፍ በመጽሐፍ ደረጃ refer የሚያደርጉት ነገር ግን እጃቸው ላይ የለም። በዚህ የተነሳ ሲቆጭ አይቼዋለሁ።
የተውኔት መጽሐፍ ታትመዋል። የሎሬት ጸጋዬ ገብረመድህን መጽሐፍቶች ታትመዋል። የመንግስቱ መጽሐፍ ታትመዋል። በተውኔት ረገድ ድሮም በልዩ ልዩ ደራሲያን ይታተሙ የነበሩ ተውኔቶች እንደዚሁ እየታተሙ አንብበናል፣ ራሱ ስራውን በሚመለከት። ነገር ግን እውቀታዊ የሆነ ነገር፣ ተግባሩንና ንድፈ ሀሳቡን የሚያገናኝ ነገር፣ ተግባሩንና ንድፈ ሀሳቡን አገናኝቶ በትንታኔ በምሳሌ የሚያቀርብ ስራ ይሄ ለእኔ የመጀመሪያው ይመስለኛል። እንግዲህ እስካሁን ያለኝ እውቀት በተመለከተ ማለት ነው። ሌሎች ሊኖሩ ይችላሉ፣ ያላየኋቸው። አልተሰራም ማለት አልችልም። ብዙ ሰዎች እንደለፉ አውቃለሁ። ነገር ግን በዚህ ደረጃ እንዲህ በተሟላ መልክ ያየሁት ይሄ ነው።
Creativity የሚባለው ጽንሰ ሀሳብ እና ዝግጅት ከኢትዮጵያ የመድረክና የፊልም የራዲዮ ድራማም የእስካሁን ስራዎች አንጻር እንዴት ነው አንተ የገመገምከው? ምን ያህል ፈጠራ የተላበሱ የዝግጅት ስራዎችን አይተን እናውቃለን ከዚህ በፊት?
እንግዲህ መጀመሪያ አዘጋጁ ብቁ ከሆነ ዋና ስራው ምንድን ነው? ፈጣሪ ጠቢብ ነው። አዘጋጅ ደራሲ ነው፣ የመድረክ ደራሲ ነው። የመድረክ ደራሲ ስል ድርሰት ነው የሚሰራው። ስለዚህ ፈጠራው ላይ ነው የሚያተኩረው ማለት ነው። ቲያትር የምትለው ነገር በራሱ የሁለት ድርሰቶች ድምር ውጤት ነው። የጸሐፊ ተውኔቱ አለ እና የመድረክ ድርሰቱ ነው።
እና የመድረክ ድርሰቱ።
ስለዚህ ይፈጥራል፣ ይደርሳል። በትክክል አዘጋጅ ብለህ የምታስበው ከሆነ። አንዳንዴ በአዘጋጅ ስም አቅራቢያን አሉ፣ የሚያቀርቡ አሉ። አልፈርድባቸውም። ብዙም የዝግጅቱ እንትን ላይኖራቸው ይችላል፣ እውቀቱ ላይኖራቸው ይችላል፣ ወይ ደግሞ ዝም ብሎ ፍላጎቱ ብቻ ሊኖራቸው ይችላል። እና እነዛ አቅራቢያን ብዙ ጊዜ ፈጠራው ላይ አይደለም የሚያተኩሩት፣ ሌሎች ባለሙያዎች ላይ በቃ አጠቃላይ ጉልበታቸውን፣ እምነታቸውን፣ ተስፋቸውን ተዋንያኑ ላይ እና ሌሎች ነገር በተለይ ተዋን ላይ እነሱ ላይ በመጣል እነሱ መድረክ ላይ ይዘው እንዲወጡ የማድረግ ጉዳይ ነው። ዝም ብሎ script ኡን ያከፋፍለዋል፣ ያንን ነገር ይሸመድዳል።
ስለዚህ የተጠና ነገር እንዲቀርብ ነው የሚያደርጉት።
አዎ፣ የተጠና ነገር ብቻ አይደለም። ሲጠናም በትክክል እንትኑን አይደለም፣ dialogue ኡን አይደለም የሚያጠናው፣ text ኡን ነው ከላይ የምናየው ማለት ነው። ከላይ አንድ script፣ አንድ ጽሁፍ ድርሰት ላይ የምታየው text ነው፣ dialogue አይደለም። Text ኡን ሸምድዶ መድረክ ላይ እንዲወጣ ነው የሚያደርገው። አሁን ይሄ አቅራቢ ነው፣ አዘጋጅ አይደለም። በትክክል ስለ አዘጋጅ የምታወራ ከሆነ ግን በፈጠራ ከሽኖ በደንብ ተመራምሮ አዲስ ድርሰት መነሻው ጸሐፊ ተውኔቱ ነው። እሱን ይዞ መድረክ ላይ የሚወጣ ነው እና ከፈጠራ የራቀ አይደለም።
ይህ እምባ የኔም እምባ ነበር። ፊያሜታን ስለያት ይሄንኑ እምባ ነበር ያፈሰስኩት። በውስጥ ማን እምባ እምባ የማይለው አለና። ክቡር ፈጣሪ፣ ፍጡር ፈጣሪውን ቃለ መጠይቅ አድርግለት ዘንድ ይፈቀድለት ይሆን? የእምባ ምንጭ ምንድን ነው?
ዳይሬክተር የሚያገለግለው ጽሁፉን ነው ይላል። ተዋናዮችም የሚያገለግሉት ጽሁፉን ነው ይላል እና ጽሁፉ ነው ገዢ ነገር። ስለዚህ ጽሁፉን ባከበረ መልኩ ጽሁፍ ውስጥ ያሉትን ማዕድናቶች ዳይሬክተሩ ማውጣት አለበት ይላል። Subtext ኡን ማግኘት አለበት ይላል። ከዛም ደግሞ እኔ ባለኝ ልምምድ ከተሻለ ጋር በጣም ጥንቁቅ ነው። ለምሳሌ table reading ራሱ በሚያለማምድ ሰዓት ላይ የ table reading ባህሪያቶችን በያዘ መንገድ በዳይሬክተሩና በ actor ኡ መካከል ጥሩ conversation ይፈጠራል እና ከዛ production ም ላይ ሲያሰራ ለእያንዳንዱ detail በጣም ትኩረት ሰጥቶ መደረግ ያለበትን ነገር በሙሉ በአትኩሮት አይቶ የሚያዘጋጅ ሰው ነው እና ከ pre production እስከ ቲያትሩ ማስመረቂያ ድረስ ያለውን ሂደት professionally step by step መራመድ የሚፈልግ ዳይሬክተር የተሻለ መጽሐፍ ይጠቅመዋል ብዬ አስባለሁ። ዝም ብሎ theoretical ም ጉዳይም ሳይሆን ራሱ ተሻለም ባለፉት 20 ዓመታት 30 ዓመታት ውስጥ ሲሞክሩት ቆይተዋል ይህን ነገር እና so practically በጣም professional መንገድ አለው ብዬ አስባለሁ። በጣም deep philosophical issue ዎችም አሉ ውስጡ።
እንግዲህ አንተ አስተማሪም ስለሆንክ እንደገና ሙያውን practically ሲሰሩ ከኖሩ አዘጋጆች አንዱ ስለሆንክ የኢትዮጵያ ዳይሬክተሮች ትልቁ ፈተና ብለህ የምታስበው ምንድን ነው?
የግንዛቤ እጥረት አንደኛው። አጠቃላይ ሙያው ውስጥ ለዳይሬክተሮች የሚሰጠው ቦታና ግምት በጣም በጣም የወረደ ነው። ይሄ ከምንድን ነው የመጣው? ከግንዛቤ እጥረት ነው። ቲያትር የሚኖረው ዳይሬክተር ሲኖር፣ ያለበለዚያ ተውኔቱ ብቻ ነው የሚቀረው፣ ወይም ደግሞ አቅራቢያን ይወርሱታል መድረኩን። በትክክል አዘጋጆች ሲኖሩ ግን ጥራቱን የጠበቀ ቲያትር መድረክ ላይ ታያለ። ያ ባለመሆኑ የሚፈጠሩ የተለያዩ ነገሮች ይኖራሉ እና ከግንዛቤ እጥረት አንጻር ብዙም ትኩረት የማይሰጠው ነገር እኔ ይሄ መጽሐፍ ምናልባት ትንሽዬ ነገር contribute ቢያደርግ ደስ ይለኛል። ያንን ለመለወጥ ነው የምልህ። ብዙ ግንዛቤ የሌላቸው ሰዎች አሉ። Even የተማሩት ውስጥም እነሱን የመለወጥ ነገር ቢኖረው ደስ ይለኛል።
ቤርሙዳን አይቻለሁ እና በጣም ከደነቀኝ እንደገና ነፍስ ለካ በ novel የምታነበው ነገር ወደ ተውኔት ሲሄድ ሌላ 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 የህይወት ገጽታ እንደሚያሳይ የመድረክ አሰራሩ፣ የገጸ ባህሪያት አመራረጣቸው፣ የትዕይንት አመዳደባቸው፣ የራሱ የመድረክ ገጽታው እነዛ ሁሉ ካዘጋጁ በኩል የሚመጡ ናቸውና ከፍተኛ የሆነ አድናቆት እንደሚያስተምር አውቃለሁ። ግን እንደዚህ በተጨባጭ እንደው አይን ተሰበህት የሚባል ነገር ታውቃለህ? እንጀራ ማለት ነው። እንጀራ እንዲህ አይኑ ነው አይደል? ጀርባው ሰበህቱ ነው። አይን ከሰበህት አሟልቶ የሰራው ነው ብዬ አስባለሁ።
ጓድ ሊቀመንበር፣ ኦሮማይ ይህን ያህል ያጨቃጭቃል ብዬ አልጠበቅኩም ነበር።
እንዴት? ሳምንት ወስጄ ነበርኩ። በእርግጥም አጨቃጫቂ ነበር። አጨቃጫቂ ብቻ ሳይሆን መርዘኛ።
ጓድ ሊቀመንበር፣ ስለ እርሷ ላይ ተብሎ የተወራው ፈጽሞ ሐሰት ነው። ሆን ብለው ነገር አጣመው ነው።
ስለ እኔ ደግሞ ምን አለ? ሲቆጡ አይናቸው ሲደፈርስ ልክ እንደ ተቆጣ አንበሳ፣ ተርገብጋቢ የሆነ ወንዳ ወንድ ድምፅ እያልክ አይደለም እንዲያሞካሸ?
Experimental ነው ብዬ ነው የማስበው። እኔ እንግዲህ በስነ ጽሁፍም እንደሱ አይነት ነገር አለ። ሙክረታዊ የሆነ ቴክኒኮችን የሚጠቀም ይመስለኛል እና ያንን ለመድፈርም ዝግጁ የሆነ open minded እንደሆነ ነው የተረዳሁት።
የኢትዮጵያ ፊልሞች በአመዛኙ እንዳዘጋጅ creativity ብዙ የላቸውም። እንደገና በድግግሞሽ የተሞላ የትዕይንት ግንባታ ነው የሚንጸባረቅባቸው ተብሎ ይታሰባል። እንደ ባለሙያ ከዚህ አንጻር ምን አስተያየት አለ?
ትንሽ ህይወትን ማስተዋል የሚያስፈልግ ይመስለኛል። አሁን አተሻለም አንድ direct ከሚያደርግባቸው መንገዶች base ማድረግ ያለብን ህይወትን ይላል። ምክንያቱም ህይወት ውስጥ የምታገኘው ነገር አያልቅም፣ creative ም ለመሆን ያግዛል እና ትንሽ ከህይወት ጋር ብዙ መግባባት ቢኖረን ጥሩ ነው ብዬ አስባለሁ። ፊልሞች ማየት ጥሩ ነው። ፊልሞች በምን መንገድ ይሰራሉ የሚለውን መተዋወቅ ይቻላል። ግን ፊልምን እንደገና imitate ማድረግ ተገቢ ላይሆን ይችላል እና አንዱ creative ሲነጥፍ ከምናገኝባቸው መንገዶች መካከል ህይወትን በአግባቡ ስለማናስተውል፣ ከዛም ደግሞ ዳይሬክተሩ ከ script ኡ ጋር በደንብ ትውውቅ ስለማይኖረውና deeply script ኡን ውስጥ ገብቶ ውስጥ ያሉትን ጉዳዮች ተረድቶ በተዋናዩም በ light ም በ sound ም መድረክ ላይ እንዴት መናገር እንደሚገባው ስለማያውቅ ነው። ይሄ ፊልምም ላይ happen የሚያደርግ ጉዳይ ነው እና I think creativity ይነጥፋል ብዬ የማስበው ሁለት መንገዶች ናቸው። አንደኛው ህይወትን በደንብ ካለማስተዋል የሚመጣና script ኡ ጋር በደንብ ተገቢ ትውውቅ ሳይኖር ሲቀርና እንደ የ script ኡ ባህሪ ደግሞ ዳይሬክተሩ approach ኡን መቀየር እንደሚኖርበት ብዙ ግንዛቤ ስለማይኖር ነው ብዬ አስባለሁ።
የቡድን ስራ ነው ዝግጅት። የተለያዩ ሰዎችን ነው የምታሳትፈው። ተዋንያን ብቻ አይደሉም። የመድረክ ሰራተኞች አሉ፣ የድምፅ ባለሙያዎች፣ ዲዛይነሮች፣ ምኖች፣ የመብራት በጣም ብዙ ናቸው እና በአንድ ቦይ ውስጥ ለጋራ አላማ እንዲፈሱ የማድረግ ጉዳይ ነው። ይሄ ትዕግስትን ይጠይቃል። የተለያየ ሰው የተለያየ አመል ነው ያለበት። እርስ በርስ ላይስማማ ይችላል። የትኛውም የቡድን ስራ ውስጥ እንዳለው ይሄኛው ደግሞ የፈጠራ ነው። የተሰጠውን ብቻ አይደለም የሚሰራው፣ እሱን በደንብ አሳድጎ የመስራት ጉዳይ ነውና መፍጠርም ይጠበቅበታል። ለዚህ በጣም የተመቻቸ አካባቢ መፍጠር ያስፈልጋል። የእሱንም አእምሮ ማንጻት ያስፈልጋል። ለፈጠራ እንዲነሳሳ ማድረግ ያስፈልጋል እና በቡድን ውስጥ ያሉ በሙሉ ተስማምተው በአንድ ላይ እንዲሰሩ የማድረግ ጉዳይ ትልቅ የአመራር ችሎታንም ክህሎትንም የሚጠይቅ ነገር ነው። ትዕግስቱንም በጣም የሚፈታተን ነው እና ተግዳሮቱ እነዚህ እነዚህ ይመስለኛል።
የሀገር መሪዎች እንደ ማንኛውም ሰው ተራ ሟች መሆናቸው ቢታወቅም ሲያዩአቸው የሆነ ፍቅር፣ አክብሮት እና ፍርሃት።
እንደዚህ እያልክ ነው ያሞካሸኝ። እኔን አሞገስከኝ እንጂ አልነቀፍከኝም። ጉዳዩ የኔን ሰብዕና ከፍና ዝቅ ከማድረግ ጋር የሚያዝ ጉዳይ አይደለም።
ጓድ ሊቀመንበር፣
ጉዳዩ የቀይ ኮከብ ዘመቻ ጉዳይ ነው።
እንደ አንድ ተመልካች ለስነ ጽሁፉም በእርግጥ ለኪነ ጥበቡም ቅርብ እንደሆነ ሰው በኢትዮጵያ ውስጥ አዘጋጆች ምን አይነት ስብዕና ቢላበሱ፣ ዝግጅትስ ደግሞ ምን ያህል ደረጃ ላይ ደርሶ ብታይ ደስ ይልሃል?
ወደ ኋላ ብዙ እንዳስብ እንድቆዝም ያደረገኝ ጥያቄ ነው። ምክንያቱም ለፊልምም ሩቅ ነኝ ከመመልከት ውጪ፣ ለቲያትርም ከመመልከት ውጪ እንዲህ ውስጡ ገብቼ እንደ ጓደኞቼ ስለሆኑ ለቲያትር ቅርብ ይሆናል። አብዛኛው አስተማሪዎቹም የኔ አስተማሪዎችም ነበሩ እነሱን ያስተማሯቸው እና እነ ደበበ ሰይፉ፣ እነ አካሉ ጌታነህ፣ እንደዚህ እነ ጋሽ ተስፋዬ ገሰሰ፣ እነ አቦነህ ጓደኞቼ ናቸው። እነ በላይነህ የእነሱን ስራና እንትን ሳይ ዝግጅት እዚህ አሁን የሚዘጋጀው ብቻ አይመስለኝም። የቲያትር ዝግጅት ራሱን የቻለ በየጊዜው የሚያድግ ልዩ ልዩ ዘመናዊ ግኝቶችን የሚጠቀም በቀለምም ሆነ በቴክኖሎጂም ሆነ በአለባበስም በአሰራርም ከባህል ደግሞ ከዚህ ሀገራችን በርካታ ባህል ያላት፣ በርካታ ቋንቋ ያላት፣ በርካታ ማህበራዊ ስብጥር ያላት ሀገር ነች እና ከዚህ አንጻር ብዙ ጊዜ የማያቸው ፊልሞችና ቲያትሮች ተጽዕኖ ያለባቸው ይመስለኛል። ከተጽዕኖ የሚላቀቅ ማንም ማህበራዊ ኑሮ የለም። ዓለም አንድ እጅ ላይ ዛሬ መዳፍ ላይ ነች ያለችውና ልዩ ልዩ ተጽዕኖ ይኖራል ከዓለም አቀፍ እውቀት አንጻር። ዘመናዊ ቲያትርን ስናስብ ከዓለም አቀፍ እውቀት አንስቶ ነው የሚነገረው። ስለዚህ ከውጪ በ theory ሌላ ቦታ ከተሰሩ ከዚህ ከባህል ውጪ፣ ከዚህ እውቀት ውጪ፣ ከኛ ልምድ ውጪ ያሉትን ነገሮች መርምሮና ወደዚህ አስማምቶ መጠቀምን ቢኖር በጣም መርጣለሁ።
እንዲያው ከመጽሐፍ ይዘት አንጻር ከዝግጅት ረገድ ዓለም አቀፍ ተሞክሮዎችን ለመዳሰስ ሞክረህ ይሆን?
አዎ፣ የምናስተምረውም እንደዛ ነበረ። እንደውም አንዱ ለመጻፍ ያነሳሳኝ ነገር ምን እንደሆነ ታውቃለህ? ብዙ ጊዜ የውጭ ድርሰቶችን ነው፣ የውጭ ዝግጅት መጽሐፎችን ነው የምናነበው። ምሳሌዎችም የውጭ ቲያትሮች ናቸው። አንዳንዶቹን አይተናቸው ማናቃቸው ሁሉ ናቸው። እነሱን እንደ ምሳሌ ያመጣልሃል። ይርቃል፣ ትንሽ ይርቃል እና ወደ አገርኛው ሲመጣ እዚሁ ያሉ ተጨባጭ ነገሮች አሉ። እነሱን ከፈለገ አንባቢው ቲያትሩን ማየት ይችላል። ምሳሌ እዚህ ውስጥ ስላለ መጽሐፍ ውስጥ ወይ ደግሞ script ኡን አንብቦ መረዳት ይችላል። እና እነዛ ነገሮችን ትንሽ ለማገናዘብ ሞክሬያለሁ። ወደኛ ለማምጣት አስቤያለሁ። ያኛው ጥሩ ነው የሚሰጠን ነገር፣ መነሻችንም እሱ ነው። ስለ መሪዎቹ ምናምን ከዛ ተምረን ያመጣ ነው፣ ከየትም ያመጣ ነው አይደለም። ግን አቀራረቡ ላይና ይሄ ምሳሌ አሰጣጡ ላይ ትንሽ ከኛ የሚርቀውን ነገር እሱን የማቅረብ ስራም ነው የሰራሁትና መነሻዬም ነው፣ ላመልጠው አልችልም።
ይሄ ፈጠራ ነው። የነበረውን በመሰለ መንገድ የጻፍከው። የሀገሪቱን ታሪክ የራስ ማድረግ ሳያንስ ቀርቶ ሺዎች የወደቁለት፣ ብዙዎች የወደቁለት፣ ስንት ዋጋ የተከፈለለት የሞት ሽረት ትግል ውጤት ቀልደህበታል፣ ተሳልቀህበታል፣ አዋርደህናል። ብታምንም ባታምንም በቁም ቀብረናል። እኛ እዛ የሄድነው ከሴት ጋር ለመዳራትና መጠጥ ለመጠጣት ነው እንዴ?
Cheers!
Cheers!
ምናልባት የመጨረሻ ጠርሙሴ ናት። ከአስመራ ነው እዚህ ናቅፋ ድረስ ይዣት የመጣሁት ለድል።
በየዘመናቶቹ እንግዲህ በጎ በጎ ነገሮች እንዳሉ ይሰማኛል። አላቸው ምልህ ከትምህርት ጋር ወይ ባህላዊ ትምህርት ውስጥ ወይ ዘመናዊ ትምህርቶች ውስጥ ቀደም ያሉት የቲያትር ሰሪዎች ይነካካሉ። አሁን ዮፍታሔ ንጉሴን ብታይ በቤተ ክህነት አካባቢ ላይ አንቱ የሚባሉ ቅኔውን የሚያውቁ ሰው ናቸውና በቅኔ ውስጥ ነበር ብዙ ነገር ሊናገሩ ጥረት ያደረጉ የነበሩት። ከዛም በኋላ እንግዲህ I think እነ ተስፋዬ ሳህሉ፣ አውላቸው ደጀኔ፣ አስናቀች ወርቁ አካባቢ ስንመጣ ነው እንግዲህ more talent ኣቸውን base ባረገ መልኩ ብዙ perform ያደረጉ ነበር። ግን የነ አውላቸው ጋር የምታየው talent ኡም ትምህርቱም ባላቸው በነ ወጋየሁ ንጋቱ፣ በነ ደበበ እሸቱም፣ በነ ሃይማኖት አለሙ ይታገዝ ነበረ እና I think ትንሽ balance ይፈልጋል። ጸጋዬም እኮ ትንሽ ተምሯል። ተስፋዬ ገሰሰም ደግሞ ውጭ ሀገር በቲያትር ማስተርስ አለው እና ሁለቱ balance መደራረግ አለበት። ትምህርትም ተግባርም ሁለቱ balance ቢደራረግ ጥሩ ነው ብዬ አስባለሁ እና ሁለቱ ትምህርትና ተግባሩ ተደጋግፎ በመጣበት ዘመን ላይ በተለይ 60ዎቹ አካባቢ አብዮቱ ባበበበት የአብዮቱ ዋዜማና የአብዮቱ መጀመሪያ አካባቢ እነዚህ ሁለት talent ኦች ተቀራርበው በጣም በጣም አስደናቂ ቲያትሮች ታይተው እንደነበር አስታውሳለሁ። እንግዲህ ፊልምም ላይ ስንመጣ እራሳቸውን ያስተማሩ ሰዎች አሉ። አሁን ለምሳሌ ሄኖክ አየለ፣ ይድነቃቸው ሹመቴንም ብትል formal school ውስጥ በ academics ውስጥ ያለፉ ባይሆኑም እንኳን ራሳቸውን እያስተማሩ፣ መጽሐፎች እያነበቡ፣ ጥረት እያደረጉ የመጡ ሰዎች ናቸው። ከዛ practice ብቻ ደግሞ ለ creativity ያቀርባል እንዳትል ደግሞ ፕሮፌሰር ኃይሌ ገሪማ is a professor በፊልም፣ ስለዚህ እሱም ደግሞ ትላልቅ ግዙፍ ስራዎች ሰርተዋል እና እኔ መማሩ ይገድባል የሚል ሀሳብ የለኝም። ግን የምትማረውን ነገር እንዴት ነው grand አድርገህ ማውጣት የምትችለው? Film school ውስጥ የሚገባ ሰው በሙሉ በትክክል class attend ያደርጋል? ምን ማረጋገጫ አለን? በትክክል የሚሰጡትን text ኦች ያነባል? ምን ማረጋገጫ አለን? በትክክል practical experiment ኦች ውስጥ ይሰራል? ምንም ማረጋገጫ የለንም እና አንዳንድ ጊዜ ተማሪውም ጋር ሊወርድ ይችላል። Film school ውስጥ ያለፈ ይባልና ግን በኋላ record ምም ሲጠና በትክክል film school ውስጥ የሚጠበቀውን ነገር ሳናደርግ ልንወጣ እንችላለን እና ግን በዛ ውስጥ ቢታለፍ ያው ተምሮ ቁጭ ማለትም ብቻ ሳይሆን ትንሽ experiment ማድረግ ቢጨመር I think creativity ው ሊፈጠር ይችላል ብዬ አስባለሁ።
ይህንን ትልቅ ሰነድ የሰጠህን በኢትዮጵያ ደረጃ ቲያትር ቤቶች እየተመናመኑ በአንድም በሌላ መንገድ እንቅስቃሴው እየቀዘቀዘ ባለበት ሁኔታ ውስጥ ነው ሲሉ ሰማለሁ ብዙ ተመልካቾች። ተሼ ደግሞ በጣም ትልቅ መጽሐፍ ሰጠን ከዚህ አንጻር። ስለዚህ ከቲያትር ቤቶች ውስንነት፣ ለሙያው እየተሰጠው ካለው ትኩረት ማነስ አንጻር ምን feel ታደርጋለህ? ምንስ ደግሞ ተስፋ ታደርጋለህ?
እንግዲህ ሁለት አማራጭ ነው ያለ።
አንደኛው የሆኑ ነገሮች የተቀዛቀዙ ሲመጡ አብረን የመቀዛቀዝ ጉዳይ ነው። ሌላኛው ደግሞ በተቃራኒ የመሄድ ጉዳይ ነው። የተቀዛቀዘውን እንዲሞቅ የማድረግ ነው፣ የማንሳት ጉዳይ ነው። ባለሙያ ከሆንክ ደግሞ ያንን ነው ማድረግ ያለብህ። ኃላፊነት መውሰድ አለብህ። ምክንያቱም አብረህ አይደለም በአንድ መስመር የምትሄደው። ስለዚህ እንዲነሳ እንፈልጋለሁ። እየተነሳም እንዳለ ነው የሚገባኝ ቲያትር። አሁን ተመልካች እየተመለሰ ነው የተለያዩ ቲያትሮች ላይ እና እነዚህ ነገሮች በዚህ በእውቀትም ምንም እየደረጀ በደንብ እየዳበረ ሲመጣ የበለጠ የቲያትር ትንሳኤም ይሆናል ብዬ ነው ማስበው። ተቀዛቅዟል ብዬ አልተወውም። ባለሙያ እስከሆንኩኝ ድረስ የሚያሞቀውን የሚያነሳውን ነገር የመፈለግ ኃላፊነት አለ እኔንና እኔን የመሰሉ ሰዎች ላይ። አንዱ የዚህ መጽሐፍ ጉዳይ ነው። ሌላው ምሰራቸው ቲያትሮች ናቸው። እያዘጋጀው ያለሁትም አሁን አዲስ ቲያትር አለ እና በዛ ውስጥ እየጣርክ ነው እያነሳኸው የምትመጣው። እኔ ተስፋ ነው የሚታየኝ፣ ተስፋ ነው የሚታየኝ።
ለምን? ለምን?
በዓሉ ግርማ ቤርሙዳ አንደኛ ፈትኖኛልም ራሱ ከሰውየው ከበዓሉ ግርማ ማንነትና ለሰጠን ነገር መስጠት ከሚገባን ክብር አንጻር እሱ ፈትኖኛል። ጥንቃቄ ማድረግ ነበረብኝ፣ ማንበብም ማጥናትም ነበረብኝ። ሌላው የተለያየ መድረክ ላይ ነው፣ I mean ስፍራዎች ነው ቲያትሩ የሚሄደው። አስመራ ይሄዳል፣ አዲስ አበባ ይመጣል፣ እንደገና ጦር ሜዳ ይሄዳል፣ ቢሮ ውስጥ ይገባል። እነዚህን የተለያዩ ስፍራዎች በጠባብ መድረክ ላይ ማቅረብ የቲያትር መድረክ በጣም ከባድ ነው። ፊልም ካልሆነ በጣም አስቸጋሪ ነው። እሱን እንዴት አድርጌ ላቅርብ quality compromise ሳይደረግ የሚለው ነገር በጣም ፈታኝ ነበረ ለእኔ። እና እነዚህ ሁለት ራሱ ርዕሰ ጉዳዩ ባለቤት የሆነው ሰውና አቅርቦቱ ላይ ትልቅ ፈተና አለው። የተማርኩበትም ነው። በቃ ጀግና መጣል የለበትም ብዬ አምናለሁ። ነውር ነው፣ ነውር ነው። ይሄ ሰው በጣም ጀግና ነው። ብዙ ነገሮችን ሰጥቶናል። ስለሰጠን ነገር ነው ማሰብ የምፈልገው፣ ስለ ግል ነገሩ አይደለም። በሰጠን ነገር ግን አከብረዋለሁ። እኔ ማከብረው ሰው ነው፣ ጀግና ነው። እና እንደዚሁ እንደ ዘበት እንዲጣልም ስለማይፈለግ ከሱም ህይወት የተማርኩት ነገር አለና ፈተናው ቅድም ያልከው ነው።
ግፍ የለም ነው የምትለው?
ያለ ነው፣ ያለ ነው። የትኛውም ሀገር የሚሰራው እንደኛ ነው። በለጸጉ የሚባሉትም ሀገሮች ጭምር። ጭካኔ ራሱን የቻለ ሳይንስ ነው።
ጭራሽ
በለጸግን ከሚሉት ነው እኛ የተማርነው። ጀርመን፣ እንግሊዝ፣ እስራኤል፣ አሜሪካኖችም እኮ ጭምር ይህንኑን ያስተማሩ።
መረጃና መመርመርና መፈለግ እየቻለ
ማሰቃየት እኮ አንዱ የምርመራ አካል ነው።
ማሰቃየት።
ታዲያ እንዳንተ ያሉ አይኖ ሰዎችን እንዴት ነው ማናዘዝ የሚቻለው? ንገረኝ። Torture ተደርገው እንኳን ከነ ምስጢራቸው የሚሞቱ የትየለሌ ናቸው። በግልጽ በአደባባይ ወንጀል ሰርተህ ድርቅና መጽሐፍ እኮ ሁሉን ነገር ያሳብቃል።
መጽሐፊ ምን አለ?
መጽሐፍህ ተንኮል አንግበዋል። ተንኮል።
አጠቃላይ እኔ በጣም በብዙ ውጣ ውረድ ውስጥ እዚህ የደረስኩ ሰው ነኝ። አሁን እንደምታየኝ እንደምታቀኝ አይደለም። በጣም ብዙ ፈተና አሳልፌያለሁ በህይወቴና ካሳለፍኳቸው ፈተናዎች በአቅራቢያዬ በጣም ብዙ ሰዎች ስላሉም ጭምር ነው እነዛን ፈተናዎች አልፌ እዚህ የደረስኩት። አሁንም በዙሪያዬ በጣም ብዙ ሰዎች አሉ እና እኔ ስም መጥራቱ ራሱ በጣም ያስቸግረኛል። መጽሐፉን በተመለከተ ምናልባት የኢትዮጵያ ሳይንስ አካዳሚ መታተም አለበት ብሎ የወሰነው ይታገሱ ጌትነት ነው ደራሲው። እሱን ላመሰግነው ፈልጋለሁ። ከዛ ውጪ የኢትዮጵያ ሳይንስ አካዳሚ ባለሙያዎችን እነ ቴዎድሮስ አጥላው፣ ኤልሳ፣ ሌሎችንም ትላልቅ ኃላፊዎችንም በሙሉ አመሰግናቸዋለሁ። ተማሪዎችን አመሰግናለሁ። ይሄ ሁሉ ሰው አስተምሬያለሁ። ይሄ ሁሉ ሰው በዙሪያ ያለ እስክል ድረስ በጣም እየተረባረቡ ነው በ social media እና በጣም ብዙ ነው የተሸጠው። አንድ ሰው አንድ መጽሐፍ መግዛት በቂው ነው። አለመግዛትም እኮ ይችላል። 10 20 መጽሐፍ ሲገዛ እዛ ውስጥ ሊነግርህ የፈለገው ነገር አለ እና እነዚህን ነገሮች ሁሉ ያየሁበት ነው። ሁሉንም አመሰግናለሁ። መሰረቴንም አመሰግነዋለሁ። ያንን ገጠር የተወለድኩበትን ኮፈሌን አመሰግናለሁ። በዙሪያ ያሉ ሰዎች ከአራቱም አቅጣጫ ከተለያየ ስፍራ የመጡ ሰዎች ግን አንድ ላይ አቅፎ ያሳደጉኝን በሙሉ አመሰግናለሁ። ፈጣሪ እንዳለ ሆኖ።
ፊያሜታ ጊላይ።
ሰላይ።
ኦ ፊያሜታ፣ ይህች ትልቅ ፊያሜታ። ሌላስ ማን ልጥራልህ? ሮማን ለቱርክ።
ማነሽ እሷ ሌላ ሰላይ።
ጸጋዬ ኃይለማርያምን ትፈልገዋለህ?
ይሄ ጋዜጠኛው አይደል እሱ?
አዎ አዎ፣ ክቡር ፈጣሪ እባክህን እባክህን ጸጋዬን አሳየኝ።
በሀገር ፍቅር ቲያትር ተገኝተን የዶክተር ተሻለ አሰፋን የተውኔት ዝግጅት መሰረታዊያን የተሰኘውንና በአካዳሚክ ፕሬስ በኩል የአካዳሚክ ጉዳዮችን አልፎ የታተመውን መጽሐፍ መሰረት አድርገን ዛሬ አንደኛ ምርቃቱን እየተመለከትን ነበረ። ሁለተኛ ደግሞ የመድረክ ተውኔትና የፊልም ተውኔት ዝግጅትና ከዝግጅት ጋር የተያያዙ ጽንሰ ሀሳቦችን፣ አንዳንድ ቅሬታዎችን ጨምሮ በርካታ ነጥቦችን ስናነሳ ነበረ። ያነሳነው ርዕሰ ጉዳይ በእርግጥ እጅግ ሰፊ ስለሆነ ቀደም ሲል ባያችሁት መልኩ ብቻ ተነግሮ የሚያበቃ አይደለም። በሌላ ጊዜ ከሌሎች ሙያተኞች ጋር በስፋት ልናነሳው የምንችለው ሰፊና ኪነ ጥበባዊ ፋይዳ ያለው ርዕሰ ጉዳይ ነው ያነሳነው። ለዛሬ ግን በሀገር ፍቅር ቲያትር ተገኝተን የነበረን ቆይታ በዚሁ ይደመደማል። ስለነበራችሁ ጊዜ እጅግ አድርጌ አመሰግናለሁ። ወደ ስቱዲዮ መለሳለሁ።